ይህ የሄሪቲክ ሮሻን የህይወት ታሪክ ነው። የታዋቂው ሙዚቀኛ የሮሻን የልጅ ልጅ ነው። የተወለደው እንደ አውሮፓውያን አቆጣጠር በ1974 ጥር 10 ሲሆን የሄሪቲክ አባት ታዋቂ ፊልም ሰሪ ነው። እናም አባቱ አንድ ቀን ፊልም በሚሰራበት ጊዜ ፊልም ወደሚሰራበት ቦታ ወስዶ ዳንስ እንዲደንስ ያደርገዋል። ምንም የማያውቀው የ6 ዓመቱ ሄሪቲክ አስገራሚ የዳንስ ክህሎቱን ያሳያል። እዛ የነበሩት ሰዎችም ይደመማሉ። እናም በድብቅ ካሜራ ያስቀረጹት አያቱ በ1980 በወጣው አይሻ በሚለው ፊልም ላይ በድብቅ ያስቀረጹትን ቪዲዮ ከፊልሙ ላይ እንዲካተት አድርገውታል። ይህ አጋጣሚ ለሄሪቲክ በጣም ትልቅ አጋጣሚ ነበር። ነገር ግን ለሄሪቲክ ፊልም መስራት ቀላል ነገር አልነበረም። ምክንያቱም ሄሪቲክ በተፈጥሮ ሲናገር የመኮላተፍ ችግር ነበረበት። ያን ያዩ ፊልም ሰሪዎችም ወትሮም ለዳንስ እንጂ ለፊልም አይሆንም እያሉ ተቹት። ትንሹ ልጅ ሄሪቲክ ግን ይባስ ብሎ እኔ ፊልም እሰራለሁ እያለ በተኮላተፈ አፉ መናገር ጀመረ። ይህን የሰሙ የትምህርት ቤቱ ልጆች ያሾፉበት ጀመር። እሱም ይህን እየሰማ ኃይለኛና ተደባዳቢ መሆን ጀመረ። ሄሪቲክ ነገሮች እየከበዱበት ሲመጡ ትምህርቱን ለማቆም ወሰነ። ለራሱ ኮልታፋ ስለሆንኩኝ ተማሪዎች ይስቁብኛል እና ደግሞ ፈተና የቃል ፈተና ስንፈተንም ጥሩ ውጤት አላመጣም እያለ ትምህርት ቤት መቅረት ጀመረ። ነገር ግን አንድ ነገር ከፊቱ መጣበት። እስከ መቼ እንተባተባለሁ? ወደፊት ፊልም መስራት አለብኝ ብሎ አሰበ እና መኮላተፉን ለማስቆም ቆርጦ ተነሳ። ራሱን ንግግር ማለማመድ ጀመረ። ለዓላማው ቆራጥ ሆኖ ከራሱ ጋር ልምምዱን ቀጠለ። በጣም በጥረትና በትግል ጉዞውን አላቆመም ነበር። በአንድ አጋጣሚ ለ36 ሰዓት ያህል የንግግር ክህሎቱን ለማዳበር ልምምድ አደረገ። ምግብ አልበላም፣ ውሃም አልጠጣም። ለ36 ሰዓታት ያህል ንግግር ክህሎቱን ለማዳበር ስራው ላይ ነበረ። ምክንያቱም እሱ የሚታየው አንድና አንድ ነገር ብቻ ነበር። እሱም ህልሙን ማሳካትና ህልሙን መኖር ነበር። ለዛ ደግሞ የመጀመሪያው መሰናክል ማለፍ አለብኝ ብሎ አሰበ። ይህ ደግሞ መተባተብና መኮላተፍን ማስቆም ነው። የሄሪቲክ ጥረት ግን በዚህም አላበቃም። የንግግር therapy በመግባት ንግግር ክህሎቱን ሊያዳብሩ የሚችሉ ነገሮችን በሙሉ መሞከር ጀመረ እና ለራሱም ለጓደኞቹም ለሁሉም የማይቻለውን እንደሚቻል ማድረጉን አሳየ። እናንተስ ምን አይነት ችግር አለባችሁ? ችግር አለባችሁ? እንግዲያውስ ተዋጉት። እንደ ሄሪቲክ ተስፋ ሳትቆርጡ ወደ ዓላማችሁ ተጓዙ። ጊዜያችሁን አታባክኑ፣ ተጠቀሙበት። ሰዓት ሳያልቅባችሁ ህልማችሁን ለማሳካት ጥረታችሁን ቀጥሉ። ሄሪቲክ በ12 ዓመቱ ላይ ባጓን ዳዳ በሚል ፊልም ላይ የተወሰነ dialogue ሰራ። ፊልሙን ያሰሩትም አያቱ ጆዋን ጋጋሽ ነበሩ። ከዛ በኋላ ሄሪቲክ ወደ ቤተሰቦቹ የፊልም ጥበብ በመቀላቀል ከቤተሰቦቹ ጋር ፊልሙን ማጧጧፍ ጀመረ። በወቅቱ አባቱ ራኬሽ ሮሻን የፊልም production ውስጥ ይሰሩ ነበር። እሱም የህንድ ፊልም ኮከብ የሚባሉትን ሻሩክ እና ሳልም የሰሩበትን ከረን አርጁን ላይ በተሰኘው ፊልም ላይ አባቱን በማገዝ ከካሜራ ጀርባ ሆኖ አገልግሏል። እንዲሁም ሻሩክ እና ቃጅል ድንቅነታቸውን ያስመዘገቡበትን ኮይላ ከሚለው ፊልም ላይም ከካሜራ ጀርባ አገልግሏል። እንዲሁም ብዙ ሌሎች ታዋቂ ፊልሞች ላይ ከካሜራ ጀርባ በ production ነት ተሳትፏል። ሄሪቲክ ወደ ፊልም screen የወጣበት የመጀመሪያው ፊልሙ ክሁና ፒያር ሄ ነው። በዚህ ፊልም ላይም በዋና ተዋናይነት በመስራት ራሱን ለህዝቡ አስተዋወቀ። ይህ ፊልም ለሱ ብቻ ሳይሆን አብራው ለተወነችው አሚሻ ፓትል የመጀመሪያ ፊልሟ ነበር። ያም ቢሆን ግን በድንቅ አተዋወናቸው የብዙ ሰው ዓይንን መሳብ ጀመሩ። አባቱ ለመጀመሪያ ጊዜ ፊልም ሊያሰራቸው risk ቢወስድም አላሳፈሩትም። እንዲያውም ትልቅ ስኬት አመጡለት። ስለ ሽልማቶቹና ስለ ሙገሳዎቹ እያወራሁ አላሰልቻችሁ፣ ነገር ግን ሙዚቃውን አለማንሳት ይከብዳል። የፊልሙ ማጀቢያ ሙዚቃና የሄሪቲክ ዳንስ በመላው ዓለም መነጋገሪያ ሆነ። ሄሪቲክም ገና ከጅማሬው ሙገሳ እየዘነበለት የወደፊቱ የቦሊውድ ኮከብ እያሉ መጥራት ጀመሩ።
ነገር ግን በአጋጣሚ ከዶክተሩ አንድ አስደንጋጭ ነገር ይሰማል። ከዚህ ጊዜ በኋላ ፊልም አትሰራም ብሎ ዶክተሩ ይነግረዋል። እምቢኝ አሻፈረኝ ብለህ ግን ከሰራህ የአልጋ ቁራኛ ትሆናለህ ሲል ነገረው። የምትንቀሳቀሰውም በዊልቸር ይሆናል ሲል ዶክተሩ ነገረው። በዚህ ጊዜ ነበር መላው የቦሊውድ አፍቃሪያን ልብ የተሰበረው። ችግሩ ደግሞ የሄሪቲክ አጥንት በከባድ እንቅስቃሴዎች እና በዳንሶች ላይ መቋቋም አይችልም። የህንድ ፊልም ትወናን ደግሞ ያለ ከባድ እንቅስቃሴና ያለ ሙዚቃ መስራት የማይታሰብ ነገር ነው። ሄሪቲክ ግን ለፈተናዎች የሚበገር አልነበረም። እንዲሁም ይህንንም እቋቋመዋለሁ ብሎ በማሰብ ስፖርት ጀመረ። ቀለል ያሉ ስፖርቶችን አጥንቱ ወደ ቦታው እንዲመለስ ይሰራ ጀመረ። ሳምንታቶች አለፉ፣ ወራቶችም አለፉ፣ አመታት ተቆጠሩ። ሄሪቲክ ከስፖርት አልቦዘነም። አሁንም ስፖርት እንደሰራ ነው። ነገር ግን አንድ ቀን check ሲደረግ ዶክተሩ የማይታመን የምስራች ነገረው። ሄሪቲክ አጥንት ወደ ነበረበት ቦታ ተመልሷል፣ ከዚህ በኋላ ፊልም መስራት ትችላለህ ብሎ ነገረው። ዶክተሩ የሚያየው ማመን አቃተው። እንዲህም ብሎ በአደባባይ መሰከረ። ይህ ሰው እውነትም ለትወና የተፈጠረ ነው ብሎ ሐዘን ባበሰረው አንደበቱ የምስራች አበሰረ። የመላው ቦሊውድ አፍቃሪያንም ይህ ብስራት በጣም አስደሳች ሆነ። ሄሪቲክ ከዚህ በኋላ ያገደው ነገር አልነበረም። በቦሊውድ በህንድ ፊልሞች በጣም ታዋቂና ኮከብ መሆን ቻለ። ሄሪቲክም ስለ ጉዳዩ ተጠይቆ እንዲህ መለሰ። እኔ ለዶክተሩ ከዚህ በኋላ ፊልም አትሰራም ሲለኝ ነግሬው ነበር። እኔ ፊልም ለመስራት ብዙ መስዋዕትነቶችን አልፌ መጥቻለሁ፣ መኮላተፌን አጥፍቻለሁ። ታዲያ ያ ሁሉ መከራ ያላቆመኝ እንዴት በዚህ አቆማለሁ ብዬ ነግሬው ነበር አለ። ይህ የሄሪቲክ አስገራሚ ንግግር ነበር። ከዛ በኋላ ሄሪቲክ በምርጥ ያተዋወን ዘዴው የህንድ ቦሊውድን መቆጣጠር ቻለ። በጣምም እያስደመማቸው መጣ። የቦሊውድ አፍቃሪያንም ይወዱት ጀመር። የሄሪቲክ ዝና ከህንድ አልፎ በመላው ዓለም መወራት ጀመረ። ፊልሞቹም በከፍተኛ ሁኔታ በጉጉት መታየት ጀመሩ። አሁንም ግን ሄሪቲክ ከፈተናዎች አልተወገደም ነበር። አንድ አስደንጋጭ ዜና ይሰማል። ለዛውም ሐዘንና ደስታን ካበሰረው ከዛው ዶክተሩ። ሄሪቲክ የሰማው አስደንጋጭ ዜና በጭንቅላቱ ውስጥ የተፈጠረውን የደም መርጋት ነበር። ሄሪቲክ በአፋጣኝ ቀዶ ሕክምና ውስጥ መግባት ነበረበት፣ አለበለዚያ ለሞት ይዳረጋል። ስለዚህ አሁንም ሌላ ፈተና፣ ሌላ ቀናት፣ ሌላ ሐዘኖች ተጨመሩበት። ሄሪቲክ ግን ይህንንም አሸነፈው። ምክንያቱም እሱ ለፈተናዎች አዲስ አይደለም። እናም የሚበገርም ሰው አልነበረም። ሁልጊዜም ፈተናዎችን ይጋፈጣል፣ ያሸንፋል። ይህ የሄሪቲክ ታሪክ ነው። ውድ የፕሮግራማችን ተከታታዮች ከዚህ ታሪክ እንደተማራችሁበት አስባለሁ። በሌላ ፕሮግራም እና በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን። ቻናሉን subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቪዲዮ ከተመቻችሁ ደግሞ like በማድረግ አበረታቱን።